በረሃ ውስጥ ቁጭ ብለህ እንጀራ መጋገር፣ እኔ እንጀራ መጋገር አይደለም ዳቦ ሲያልቅ እዚህ ሱቅ ሄጄ ለማምጣት ማለት ነው እምቢ ብሎ አቮካዶን በልቼው ነው የምወጣው ብቻውን ዝም ብዬ። በጣም ጎበዝ ነህ። እሺ፣ ይህ ሁሉ ስራ የለመድከው በስንት ዓመት ነው? ከማን ነው የተማርከው ይህን እንጀራ መጋገር?
ያው ኢትዮ ሆኜ ያው ትንሽ challenge ነበሩና ከ father ጋር ትንሽ challenge አጋጥሞን ምናምን ከ father ጋር ትንሽ አንድ 7 ወር ምናምን ኖረናል እና በዛን time ነው የለመድኩትኝ። ያው የሰው ልጅ by the way ብዙ ህይወት አጋጣሚ ያለውና በነዛ ውስጥ ነው እና ይሄን የለመድኩት። እዚህ ደግሞ ስደት ስመጣ ያው ግዴታም ሆኖ እንትን ትላለህ።
ወጥስ ምንድን ነው የምትችለው? ወጥ ንገረን። አንተ የምትችለው የሚጣፍጥልህ ወጥ ምንድን ነው?
ዶሮ ወጥ እችላለሁ by the way።
ዶሮ ወጥ?
አዎ፣ ዶሮ አሁን ከቢጋል አስመጣ ነው፣ ከሱቅ አስመጥቼ እሰራለሁ ለራሴ ማለት ነው። ዛሬ ራሱ ሰርቼ ነበረ።
አሳየን።
አለቀ ከጓደኛዬ ጋር።
አሳየን።
በላ ነዋ፣ በላ ነው። ነገ በሌላ ጊዜ ስሰራ አሳያለሁ።
ባለ ሆቴሎች ዝም በል። ባለ ሆቴሎች አሉ እዚህ ጋር እያዩ ባለ ሬስቶራንቶች። እሺ ይኸውልህ፣ እሺ እንዴት ነው የምትሰራው ዶሮን አንተ ንገረን እስኪ።
ያው እዚህ ዶሮ ስትሰራ ራሱ እንትን የተባለ ነው፣ ማረድ ምናምን የለም፣ የተዘገጃጀ ነው። ከዛ ምን ታደርጋለህ? ያን ዶሮ ይመጣል አንተ ጋር፣ ትንሽ ቆዳ እንደ ፍላጎት። ኢትዮጵያ by the way ቆዳ ይበላል፣ እዚህ ግን አይበላም። ቆዳውን እንትን ትለዋለህ፣ ትልጠዋለህ። ቆዳውን ትንሽ ቀዝቃዛ ከሆነ አይላጥልህም። ትንሽ ውሃ በሞቀ ውሃ ቁጭ ታደርገውና ገላዋ ያኔ ቆዳዋ እንዲላጥልህ ትልጠዋለህ። ከዛ እንደ ፍላጎትህ ያኔ ይሄ ኢትዮጵያ አሁን 12 ብልት ምናምን የሚባል የሚወጣ ነገር አለ። ያ ግን የለም እዚህ፣ ያው ሁሉም የተዘገጃጀ ስለሆነ እንትን ትለውና ያን እንትን ከተባለ ወዲያ ከታትፈህ ምናምን ታስቀምጠዋለህ። እንትን አጥበህ ከዛ ታስቀምጠዋለህ። ከዛ ሽንኩርት በዛ ያለ እንደ ፍላጎትህ፣ ያኔ በጣም ወጥ ደግሞ የሚጣፍጠው ሽንኩርት በዛ ሲልበት፣ እጅግም ሳይበዛ በቃ ወፈር ያለ ወጥ እንዲሆን ሽንኩርት አንድ አራት ሽንኩርት ተለቅ ተለቅ ያለ አራት ሽንኩርት ታደርጋለህ። በደህና ለመስራት ለሶስቴ እንዲበቃ ማለት ነው። ያኔ እኛ ጋር ስራ ነዋ፣ በየሰዓቱ ለመስራት ከባድ ነው እና አራት ሽንኩርት አርግተህ በደንብ ትከትፈዋለህ። ያንን ከዛ ታበስለዋለህ። ያን ዘይት ምናምን ቶሎ ማድረግ የለብህም ሽንኩርቱ ላይ ማለት ነው። በራሱ ላይ ታበስለዋለህ።
ይቃጠልብኝስ ሽንኩርት አላረግ?
ምኑን?
እኮ ሽንኩርት ካላረግ ዘይት ውስጥ ዘይት ሽንኩርቱ ዘይት ካላረግ አይቃጠልም እንዴ? ድስቱ አይዘውም እንዴ?
ቶሎ ማድረግ የለብህም። አይበስልም፣ አይበስልም። By the way ጠይቃቸው፣ እዚህ ጋ የመዳም ቅመሞች አሉ። ሽንኩርቱ ማለት ሽንኩርቱ ቶሎ ዘይት ግጥም ውሃ ግጥም ምናምን ካረክበት ቶሎ አይበስልም። እንደዛ እንትን እንዳለ በኋላም ስበለው ክርሽም ክርሽም ይላል። ግን የሚበስለው በራሱ ላይ በአንተ እጅህን ከማማሰያው አለመለየት ታመስሏለህ። ከዛ ያ በላቡ ይበስላላ። ትንሽ ውሃ ጣብ አድርገህበት በላቡ ሲበስል ያ ሽንኩርት በሰላ ዘይት ታደርጋለህ። በዘይቱ ከዛ እንትን ክለዋል። እኛ ጋር አሁን ሙህራን ይባላል። በርበሬ የለም እኛ ጋር በርበሬ አንጠቀምም።
ምንድን ነው የምትጠቀሙት ታዲያ?
ሙህራን ይባላል። ያኔ ቢጫ ነው፣ እንደ ኢትዮጵያ ቀይ አይደለም፣ ግን ያው አንድ ነው፣ ይለባለባል፣ ሚጥሚጣ ነው። ያን ታደርጋለህ። ሳልሳ ቲማቲም ሳልሳ ይባላል። ልክ እንደ በርበሬውን ቀይ እንዲያደርገው እሱን ታረግበታለህ። ከዛ ይለያያል። አሁን ኢትዮጵያ በርበሬ ነው የሚደረገው ባል ከዛ እዚህ ያው የምትጠቀመው አንድ ሽንኩርት፣ ብዙ አይነት ቅመማ ቅመሞች ክኖር ምናምን የሚገቡ አሉ። እነኛ ደግሞ ያው እዚህ ገጠር ስለሆነ አታገኛቸውም፣ ጅዳ ምናምን ነው። እና ያን እንትን ትላለህ። ያ ወጥ እንትን ካለ በኋላ በደንብ ተተንቸከቸከ በኋላ ያን ድጃጅ ታደርገዋለህ። ያኔ ዶሮውን ስታረገው እንትን ይላል በደንብ ያን ታቁላለዋለህ። ከዛ ድጃጁ ከተቁላላ በኋላ አንተን ውሃማ ትንሽ ጣብ ታደርጋለህ። ምን ይቀራል? ከዛ እንትን ካልክ በኋላ ያንን ካረክ በኋላ እየተንቸከቸከ እንዳለ በጎን አደስ እኛ ጋር ሽሮ የለም፣ by the way ሽሮ የለም እኛ ጋር።
ሽሮ ይጨመራል።
እንትን አለ።
ሽሮ ይጨመራል ዶሮ ላይ ተው።
ትንሽ ይገባል፣ ትንሽ ይገባል። በቅጥም ማለት
አይጨመርም፣ አይጨመርም።
ትንሽ ይገባል፣ ትንሽ እና እንዴት ነው የሚወፍርልህ?
ሽሮ ይገባል guys፣ ዶሮ ላይ ጠብ ይደረጋል። እሺ፣ አንተ ትጨምራለህ ሽሮ?
ሽሮ የለኝም እኔ። ሽሮ ከየት ይመጣል? የለም።
ለካ እናቶች ጠብ ያደርጉበታል ለመወፈር።
ትንሽ ይደረጋል፣ by the way ይደረጋል። አይ ዘይት ከበዛበት ምናምን ይሄ የቅንጦት እኮ አለ እኮ፣ የቅንጦት የሚሰሩም አሉ እኮ። እኛ ግን የችግር ርቦኝ ነው እንጂ እኮ እኔ የቅንጦት አይደለም የምሰራው።
እሺ ቀጥልሽ።
የእኛ የገጠር የሳኡዲ ሙያ ነው ያልኩህ። እኔ ከእንትኖቹ እኩል እንዳታወዳደረኝ። ማነው ፌሽ ነው ፈስ የሚባሉት ከእነሱ እንዳታወዳደረኝ።
ሼፍ ፈሳ ማለት ነው። ሼፍ።
አዎ፣ ከሼፎቹ እኩል አይደለሁም እኔ by the way። እንደኛ አሰራር እንደ እዚህ ሳኡዲ እንዳለ ነው የነገርኩህ። እና ለእኛ by the way አሪፍ ነው። እና ያን ታረጋለህ። ያው ያ እንትን እያለ ካለ እኛ ጋር አደስ ነው የምትጠቀመው፣ ምስር ማለት ምስሩን በደንብ ታበስለዋለህ። በደንብ እንትን ካለ በኋላ ትንሽዬ ምስር ነው የምታደርገው። ምስሩ በጣም እንትን ይላል፣ እንደ ሽሮ ይቀጥናል ማለት ታቀጥነዋለህ። ከዛ በማንኪያ ቀንስ አርግተህ ፉል አለ የለ የፉሎ ሽሮ ልክ እንደዚህ አይነት ነው የሚሆነው። የፉል ሽሮ አለ የለ ልክ እንደዚህ አይነት ይሆናል። በማንኪያ ቀነስ አርግተህ እንዲወፍር፣ ባዶንማ ከሆነ ይቀጥናል። ከዛ እንዲወፍር ታደርግበታለህ። ከዛ ትንሽ ደቂቃ ታበስለዋለህ። ድጃጁም ይበስላል፣ ያኔ ዶሮም ይበስላል። ከዛ በቃ ያበደ ነው ትበላለህ። እንጀራም ትጋግራለህ እንጀራህን። ከዛ በቃ
ቆይ።
ብዙ አይነት አለ።
ይሄንን ሙያ የተለመድከው አንተ ከሀገር ነው ወይስ ሳውዲ በረሃ ውስጥ ከገባ በኋላ ነው? ለትግል ነው የሚባለው። ይሄ አሁን ይሄ ጌታን ስራ ሳይሆን ምለው እኔ ምንድን ነው እንደምለው ታውቃለህ? ግንባር ውጊያ የለም ትግል ነው ምለው። እዚህ ጫካ ውስጥ በአንድ ቤት ውስጥ ምንም ሰው የሌለበት አካባቢ እኔ ትግል ነው ምለው ይሄ። እሺ።
እና ኑሮን ለመታገል ኑሮን ለማሸነፍ ኋላ አብዛኛው ሰው የሚሰደደው።
ታዲያ ቆይ ጥሩ ነው፣ ጥሩ ነው፣ በጣም ጥሩ ነው።
ከኑሮ
ትምህርት እስከ ስንተኛ ተምረሃል?
እስከ ሰባት ተምሬያለሁ። ያው ብዙም አይደለሁም እንግሊዝ ላይ ምናምን፣ ግን ስነ ዜጋ ህብረተሰብ ምናምን በጣም ጎበዝ ነኝ።
በስነ ዜጋ ጊዜ ነው ትምህርት ያቆምከው?
አዎ፣ ሰባተኛ ክፍል ላይ ነው። ትንሽ ያው ትንሽ ብቻ ተፍ ተፍ እላለሁ። ሰባተኛ ክፍል ላይ አራተኛ አምስተኛ ላይ ነው ደረጃ ይዤ የወጣሁትኝ። ተፍ ተፍ እላለሁ። ያው ግን እንግሊዝ no problem።
No problem። እሺ፣ አዎ፣ ምን problem? እሱማ የለም። ስነ ዜጋ ህብረተሰብ ምናምን ተምረሃል?
አዎ፣ እነሱን ትንሽ ትንሽ እሞካክራለሁ።
እድሜ ከ15 አይደለማ። እንደዛ ከሆነ ታዲያ አንተ በስነ ዜጋ ጊዜ አሁን አንተ በስንት ዓመተ ምህረት ነው ትምህርት የጨረስከው?
እንደኔ እኮ አስራ ስንት ላይ ነው? 14 ዓመት ላይ እኮ ነው አቋርጬ ሰባተኛ ክፍልን የመጣሁት። ሰባተኛ ክፍልን አቋርጬ።
ስነ ዜጋ እኮ ከቀረ እኮ ቆይቷል። ህብረተሰብ ይሄ የህብረተሰብ
አምስተኛ ክፍል ላይ ያለ ነበረ። Remember አምስተኛ ክፍል ላይ ያለ ነበር በእኛ ሰዓት።
Okay፣ አሁንም አለ ስነ ዜጋ አለ አሉ።
ስድስተኛ ክፍል
አንተ
አሁን እኔ እንጃ፣ አሁን የለም። ሰባተኛ ክፍል ላይ የለም ስነ ዜጋ፣ ወደ እንግሊዝ ተቀይሯል። ICT ምናምን ገብቷል። አሁን ተቀያይሯል። በጣም መጽሐፉ ተገለባባል።
አዎ፣ ትክክል።
ICT ገብቶልሃል።
ስንተኛ ነበር የምትወጣው ከሰፈር?
አሁን ዘንድሮ ወጥቼ የመጣሁት ወደ ስመጣ አምስተኛ ደረጃ ነው። ከዛ ተዘዋውሬ የነበረ ወደ ሌላ ሀገር ማለት ትንሽ ወደ ገጠራማ ሀገር ወደ እናቴ ሀገር ሲሄድ ከዋናው ትምህርት ቤት ከምማርበት አምስተኛ ደረጃ ወጥቼ ሲሄድ ከዛ ከነኛ አንጻር ከዛ የኔ ውጤት ደግሞ ሁለተኛ ወጣሁ። ከዛ ያ አንደኛ የወጣው ልጅ እኔን በአንድ ነጥብ ነው የሚበልጠኝ።
ለምሳሌ አሁን አንተ ጥሩ ነው፣ ደስ ይላል። እድሜ ከ15 ነው አይደል? አሁን 15።
16 ሊገባ ነው። አንድ ወር 2 ወር ባይዘ
አረቡ ሲያይ ምን ይመስል ይለዋል ይልሃል። አንተ ሲያይክ ግዙፍ ነው አረቡ አይደል? ግዙፍ ሰው ነው። ምን ይልሃል አንተ ሲያይ?
አረቡማ ምን ይላል? ያው እንትን ሸዒር ምናምን ይሄ by the way ይወደኛል። ሸዒር ምናምን እንትን ጦጤ 50 ኪሎ ምናምን ሲያመጣ የሚበላ ለበጎቹ ምናምን አብረን ነው የምንወርደው። By the way እሱ ነው የሚያወርደው ምናምን። እኔ ሌላ ጋር ስራ እየሰራሁ ከሆነ ጠርቶ ያስወርደኝ።
50 ኪሎ ምንድን ነው የምትሸከመው አንተ?
50 ኪሎማ እንትን ገብስ ምናምን አለ ለበጎቹ የሚሰጡት።
እና ያሸክማል 50 ኪሎ እሱ?
እኔ አልሸከምም፣ እሱ ነው። ለሁለት ነው የምንወርደው። አይዘን በፊት ግን ራሴ ነበር የማወርደው ግመል ስራው ላይ ሆኜ።
يا ዳውድ ነው የሚለኝ። እዛ ጋር ግመል እያለቡ ምናምን ከሆነ يا ዳውድ تعال نزل شعير ይለኛል። እና ቶሎ ሸዒሩን አውርድ ማለት ያኔ شعير ማለት ያኔ የሚበሉት ማለት شعير ማለት የሚበሉት ገብስ።
ቆይ አሁኑ አረብስ አሁን ያለበት አረብ እንደዚህ ሲያይህ ኢትዮጵያኖች ምናምን ትንሽ ሆነ አገርህን ሰፈርን አይጠይቅህም?
ኧረ በጣም ነው የምናወራው። እራሱ ቲክቶክ እሰራለሁ እኮ ምናምን ስለው ስራ ችግር የለውም ነው ያለኝ። እንደዚህ ይሄ ሰራር
Famous ነኝ አላልከውም? Famous ነኝ ቲክቶክ ላይ ብለዋል። Famous ነኝ።
እግዚአብሔርን እዛ ጋር የሚያሰራኝ ቲክቶክ ላይ እኮ አየሁ። አንተ ትሰራለህ እንዲ ጎበዝ በርታ፣ ከፈመስክ እኮ ሀገር ትገባለህ አለኝ። መድኃኒዓለምን።
ማ?
አረቡ ያ 200 ብር የሚያሰራኝ አይቶኛል ቲክቶክ ላይ።
ወላ ምን አለ ከዛ እሱ?
ከዛማ ስራ ጎበዝ ጠንክር፣ አንተ ከጠነከርክ ትገባለህ ሀገር አለ።
አያችሁ አያችሁ፣ አረቦቹ መጥፎ ነገር ስትሰሩ ይሄ ልጅ መጥፎ ነገር እምነት ቢሳደብ አገር ቢሳደብ እንደሚይዝ አይታል። እዛ መጥቶ ነበር የሚገል። አዩ አይደል?
አዎ። ኧረ እኔ በይዘው አረቦቹ እኮ በቃ በጣም እኮ ይለያሉ እኮ ስልህ በሰው አይደራደሩም። በቁሙ ሰውን በጣም ነው የሚጠቃቀሙት። እኛ ጋር ግን አንጠቃቀም። ይቺ እውነት ነች።
እንዴት?
ሰው በቁሙ ለምሳሌ የኔ ሰውዬ አሁን አለ እኔን የሚያሰራኝ አባቱ ገንዘብ አለው፣ እኔን የሚያሰራኝ ደግሞ ድሃ ነው። እና ምን ያደርጋል አጠቃቀም። እኛ ጋር ግን አይሰማህም አይደል?
አዎ፣ አህያውን የኔን አህያውን ነው ታርጋ የምትቀጥልለት።
ቲክቶክ ስራ ጎበዝ ብለኸኝ ሰርቼ ይኸው ባገኘሁት ገንዘብ መኪና ገዝቻለሁ፣ ይኸው አህያ ገዝቻለሁ ብዬ ቪዲዮ ሰራለሁ ነው የምልህ።
አሁን እኮ ጨዋታውን ማቆራረጥብህ ያህል ማለት ማስገባልህ ለምን እንደሆነ ታውቃለህ? ዩቱበሮች ስለሚቀርጹት ሙሉ ወጥ እንዳይሆንላቸው አክስ እየሄድኩባቸው ነው። ገባህ አይደል? ቀጥታ
አዎ ገብቶኛል፣ ገብቶኛል። አዎ።
ወጥ ወሬ ካወራቸው መጥሪያ ያደርጉታል። የሞባይላቸው መጥሪያ ነው የሚያደርጉት። እየገባ
አዎ by the way ማለት viral ፌስቡክ ላይ ስገባ 2000 3000 like ያገኙት፣ ዩቱብ ላይ ስገባ 4000። ምነው እኔ በፖሰትኩት? ምነው እኔ በፖሰትኩት?
እኔ ብልጥ ነኝ አይደል? ሽማግሌ እንደዚህ ነው፣ አይቷል፣ ያስተውላል።
ኧረ እግዚአብሔርን አንተ ትለያለህ።
ለዛ ነው አይቷል። የሆነ ጨዋታ ላይ ወደ ፓንት ሄድና ወደ ቲሸርት መጣባለሁ፣ ወደ ቲሸርት ሄጄ ወደ ጫማ መጣባለሁ። Smart ነው። እሺ ጥሩ። አሁን እነዚህ አህያዎች የማን ናቸው?
አንድ አህያ ነች። ያው ሰውዬን የገዛልኝ ሳግድ የምሄድባት በደንብ ክስካስ አለ ትራስ አለና እሷ ላይ ሹፌር ነኝ፣ سواق ነኝ ለበጎች እንግዲህ መንበር
ምን አለበት ሞተር ሳይክል ገዝቶ ቢሰጥ መጋኛ አረብ ምን አለበት?
ድሃ ነው የኔ ሰውዬ ምስኪን ነው። እራቴ ደሞዜን በወሯ ሳልጠይቀው ነው የሚሰጠኝ። By the way ደስ የሚል ድሃ ሰው ኢትዮጵያም ሆነ እዚህ ይሰጥሃል። በቃ ሀብታሙ ግን ይንገበገባል ብሩ።
ቆይ አሁን ለምሳሌ ኤሌክትሪክ ገመድ ቻርጅ ማድረግ ትችላለህ
ስትል
ቻርጅ ቦታ አለው እሱ ቻርጅ መጨረሻ شاحن።
አሁን ራሱ አስታወስከኝ። ሊያልቅ ነው እኮ ቤት ልግባ شاحن እንዳርገው።
እሱ ጋር የለም شاحن?
No የለኝም። እንዴት ላድርገው?
ሆነ ታውቃለህ? የእኔ ስልክ አሁን ጅብ ከመጣብህ ከኋላው ጅብ አለው ጅብ አለው ይባላል። iPhone 15ቱ ነው የኔ ስልክ። ሁሉ ነገር ይነግረኛል። ቻርጅ እንዳለቀብህ ለእኔ እየነገረኝ ነው። የእሱ ቻርጅ እያለቀ ነው እያለቀኝ ነው ስላለኝ ነው። አየህ።
እግዚአብሔርን በል።
እግዚአብሔርን የኔ ስልክ አሁን ከኋላ ጅብ ቢመጣ አደጋ እየደረሰበት ነው። ከኋላ emergency የሚል አለ። Emergency እዚህ ጋር።
እስኪ አሁን ትንሿን iPhone እንግዲህ ገጨት አድርጌታ ያለ እኔ ምንድን ነግረኝ።
ምን ችግር ሳውዲ iPhone አይገባማ፣ መላክ አይቻልም እኮ ይፈራሉ።
ከዚህ ይቻል የለ ተዛ ገዛ ምን ችግር አለው? ማስተላለፍ ይቻላል።
እንደዛ በለኛ ተዋውቋ እሺ፣ እናውራ። ወደ ከፈላው ገባ።
12% ነው by the way ያለው። እኔ እኮ ረስቼዋለሁ። እኔ ደግሞ አላረኩትም ነበር።
እና ቻርጅን አድርገህ ታደርጋለህ ወይስ እንንቀልህ?
አትንቀለኝ። ትንሽ እስከሚያልቅ ድረስ እናወራለን። እኔም ለጥላለሁ።
ቻርጅ የለህም?
No አለ። ልግባ ወደ ቤት ቤት ልግባ።
ኧረ አዎ ቀዝቅዟል። አሁን ግባ ወደ ቤት። ደግሞ የመጀመሪያ
አንተን ለማውራት እንዳታስወጣ እንደዚህ አንድ ደቂቃ ደቂቃ ሀላስ ልግባ፣ እንግዲህ ቤት ልግባና ልሸክነውና እናውራ።